እኛ ኢትዮጵያኖች ብዙ ጊዜ አርቆ ማሰብ የሚለው ነገር በጣም ያንሰናል ብዬ አስባለሁኝ። መንግስትን የመቃወም፣ ባለስልጣንን የመቃወም መብት አለን። ሀገርን ግን የመቃወም መብት የለንም። ሰሞኑን የተከሰተውን ነገር ብዙዎቻችን እናውቃለን። በዚህ በተከሰተው ነገር ብዙዎችም ብዙ ነገር እያሉ ነው። ለእኛ ያልሆነች ሀገር፣ ለእኛ ያልሆነች እንደዚህ በአናቷ ትተከል ትፍረስ እያሉ ነበረ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ እንግዲህ ዛሬ ቀንጨብ ያለች ቪዲዮ ይዤላችሁ መጥቻለሁ። ሀቂቃ እውነት ለመናገር ብዙ commentator ኦች እና ብዙ ቪዲዮዎችን እየታዘብኩኝ ነበርና ግብጽ ጀምሯታል በአመት አመት እንደው አባይ ውሃ ሲሞላ ዝም ብላ ወጥታ የምትንጨራጨር ነገር አላትና በሱ ቲክቶክ ላይ እነሱን duet አድርገው ድል ለእናንተ ድል እንደዛ ቢለው ቤታቸውን ገብተውም እንደዚህ ውይይት የሚያደርጉ ሰዎችን አይቼ በጣም ተገርሜያለሁ። መንግስት የመቃወም መብት አለን። መንግስት ብዙ ነገር በደለኝ፣ እንደዚህ ያደረገብኝ ብላችሁ መለወጥ፣ መቀየር፣ መሾም፣ መሻር መብታችሁ ነው። ሀገራችን ላይ የሚመጣውን ነገር ግን በአንድነት ሆነን አብረን ቆመን የሚመጣብንን ነገር መጋፈጥ ነው ያለብን እንጂ ለጠላት አሳልፈን የኛ እርስ በራስ ጦርነት፣ እርስ በራስ መገዳደል ለእነሱ አሳልፈን የምንሰጠው ነገር ጥሩ ነው ብዬ አላስብም። ቆም ብለን ማሰብ አለብን። ሁሉም ሰው የተለያዩ ፖለቲካዎች በእምነት በተለያዩ ነገር ተዘፍቆ እናየዋለን። ነገር ግን ሀገር ሀገር ናት። የፈለገ ነገር ቢሆን የተረፈው ይኖርባታል። የሞተው ደግሞ እንግዲህ ሞተዋል። መሬት ውስጥ ኢትዮጵያ ምድር ላይ ነው የተቀበረው። ገባችሁ? በእያንዳንዱ ብሄር በእያንዳንዱ ክልል አሁን ላይ ጦርነት አለ፣ እያያችሁ ነው። ትላንትና ጉራጌ ዞን ላይ ምን እንደተከሰተ ብዙዎቻችሁ አይታችኋል። ህጻናቶች በዚህ መልኩ ተተርትረው ሜዳ ላይ ተጥለዋል። የሞቱት ሞተዋል፣ የቆሰሉትም ቆስለዋል። በእያንዳንዱ ክልል በዚህ በጠነባ ዘረኝነትና ፖለቲካ ብዙዎች ህይወታቸውን እያጡ ብዙዎች እየሞቱ ነው። በተለያዩ ነገር ኢትዮጵያ ምድር ላይ ይኸው እያየን ነው። ምድር ራሱ እየከዳችን ሰልችቷት እየከዳችን ነው። መመለስ ደግሞ አልቻልንም እና ድል ለግብጽ የምትሉ ሰዎች እንግዲህ እኔ ምንም አልላችሁ፣ ወደ ግብጽ ይውሰዳችሁ ነው። እንደዚህ አይነት ግማታሞች ነው ሀገር ያቆሸሻችሁት በየቦታው ማለት ነው። እንደዚህ የምትሉ ሰዎች ማለት ነው። ኢትዮጵያ ኢትዮጵያ ናት። ያለው ይኖርባታል፣ የሞተው ደግሞ ሞቶ ብርቱም አስክሬኑም የተቀበረባት ሀገር ናት። ሀገራችንን ለጠላት አሳልፈን ባንሰጥ ብዬ አስባለሁ። የድሮ አባቶቻችን ብዙ ነገር መስዋዕት ከፍለውላታል ለዚች ሀገር። እኛ መተን ደግሞ ለሆነ ለትንሽዬ ነገር እንደዚህ ራሳችንን ዝቅ አድርገን ራሳችንን አሳልፈን ለጠላት እንስጥ ብዬ አላስብም። ድል ለኢትዮጵያ፣ ድል ለአባይ፣ አባይ ይምጣልን። ኔትወርክ ፈርተንም ደግሞ ሀገር መግባት ለተውንም እንደው አባይ መጥቶ በንዚል በቤንዚል፣ ጋዝ በጋዝ፣ ኔትወርክ በኔትወርክ አድርጎ ሀገራችን እንደዚህ ተውባ እንድታምር እፈልጋለሁኝ። ሀገራችን ሰላም ያድርግልን። ወንድሙ ከወንድሙ የሚገዳደለውን ነገር ደግሞ አላህ ያቆምልን ነው የምለው እንጂ ኢትዮጵያ መቼም ቢሆን አትፈርስም። ግብጽ ያው ትንጨረጨራለች፣ ግን ከሷ የበለጠ ያመመኝ ሀቂቃ እኛው በኛው የምንላቸው ነገሮች ነው በጣም ልቤን የሰበረኝና አላኩል ያህልን እንግዲህ ሶማሌዎችም ዘፍነውልናል። እኛ በእንትን ስንል ያው ሶማሌዎች እንደው ከኛ ተሽለው ከኢትዮጵያኖች ተሽለው እነሱ አለን አለን እያሉ ነው። የእነሱ ቪዲዮ ነው የእነሱ ውይይት ነው ቲክቶክ ላይ የሚታየውና ድል ለኢትዮጵያ፣ ድል ለሀገሬ፣ ለኩራቴ፣ ዞሮ መግቢያዬ፣ እምብርቴ ለተከበረባት፣ ሬሳዬም እዛው የሚቀበርባት ለሀገሬ ድልን እመኝላታለሁኝ። ጠላት ይውደም። እንግዲህ የኢትዮጵያን የሚያይ ነገር ደግሞ እዛ እዛ ሆብዛቸውን ይብሉ። ኧረ ይበቃናል። እኛ ስንት እንትን አለብን። እኛ የራሳችን አጃር ራሱ አለብን። እነሱ አጃርቸውን ይስጣቸው። አለኩል ያልን ተው ተው ተው። አጉል ፖለቲከኞች ወይ ፖለቲካው ራሱ ሳይገባችሁ እኮ ነው። በተለይ የማዳም ቅመሞች ያላችሁ ቲክቶክ በነገራችን ላይ ሚዲያ ኃይል አለው። የተናገርነው ነገር ሁሉ እውነት ይመስለዋል፣ የዛኛው ሰው ደስ ይለዋል። እና እንደዚህ ባታደርጉ ጥሩ ነው ብዬ አስባለሁ። የፈለገ የፈለገ ነገር ቢሆን ራሳችንን አሳልፈን ለጠላት አንስጥ እላለሁኝ። እኛ መጀመሪያ ደግሞ እርስ በራሳችን ሰላምን፣ አንድነትን፣ ፍቅርን ይለግሰን ይላችኋለሁ። መልካም ምሽት ይሁንላችሁ። ድል ለኢትዮጵያ፣ ሽንፈት ለ ምን ነበረች ግብጽ። አይ ግብጽ አሻፈረኝ ብላለች። እንግዲህ ሁላችሁም የማዳም ቅመሞች በማዳም ኩሽና ሆይ ሆይ ከምትሉ እንደኔ ያው ታጥቃችሁ ገብታችሁ ከግብጽ ጋር ተዋጉ ነው የምላችሁ። እኔ ግን ያው መግባቴ ስለማይቀር በዛው በኤርፖርት ነው ወደዛ መሄደው ማለት አይመስላችሁም?